የፌዴራል ጠቅላይ ፍርድ ቤት በቅርቡ በሰባት ዳኞች የተሰጡ ውሳኔዎችን በቅጽ አንድ አዘጋጅቶ ይፋ አድርጓል። ከእነዚህ ውሳኔዎች ውስጥ ወደ 17 የሚሆኑትን ለመረዳት በሚያስችል መልኩ፣ በቀላሉ ለመረዳት በሚያስችል መልኩ እዚህ ላይ አዘጋጅቼ አሰናድቼ አቅርቤላችኋለሁ። ከቀረቡት 17 ውሳኔዎች ውስጥ 15ቱ የቀድሞ ትርጉሙን የለወጡ ናቸው። ሁለት ደግሞ ያረጋገጡ፣ ማለትም አንደኛው ከዚህ በፊት የነበረውን የሕግ ትርጉም እንዲጸና ያደረገ፣ አንደኛው ደግሞ አዲስ የሕግ ትርጉም ያመጣ ነው። አጠቃቀሙን በተመለከተ እንግዲህ እንደምታዩት እዚህ ጋር የመፈለጊያ ያለ በቃላት መፈለግ ትችላላችሁ። ለምሳሌ እዚህ ጋር ጡረታ፣ sorry፣ okay። ስለዚህ ይሄ ጡረታን የሚተመለከተ ውሳኔ ነው። በዚህ መልኩ እዚህ መፈለጊያው ላይ በቀላሉ መፈለግ ትችላላችሁ። ከዛ በኋላ ደግሞ በህግ ዘርፍ በዚህ መልኩ ተሰናድተው ቀርበዋል። የንግድ፣ ፍትሐብሔር ስነስርዓት ወዘተ ወዘተ። እነዚህ የሰበር ውሳኔዎች እንግዲህ ዋና ቁልፍ የህግ ትርጉማቸው ብቻ ነው እዚህ ጋር የተቀመጠው። እንደምታዩት በጣም ባጭሩ ከአንድ አረፍተ ነገር ባልበለጠ ነው የተዘጋጁት። ምናልባት የተቀየረውን ትርጉም አንድ ላይ ለመረዳት የምትፈልጉ ከሆነ ደግሞ እዚህ ጋር የትርጉም ለውጥ የምትላለች፣ እሷን ስትነኩ ሰፋ ብሎ ይመጣል። ከዛ በኋላ እዚህ ጋር ደግሞ ወደ ቅንጥብ ሰሌዳ ቅዳ፣ ያ ማለት ወደ clipboard copy አድርግ ማለት ነው። ኮፒ ማድረግ ከፈለጋችሁ ኮፒ ማድረግ ትችላላችሁ። ሌሎቹም እንደዚሁ የተቀየረውን ውሳኔ click ስታደርጉት ሰፋ ብሎ ይመጣል። እዚህ ላይ እንግዲህ በአጠቃላይ በመጀመሪያው ክፍል ላይ ወደ ጠቅላላ ወደ 17 ውሳኔዎች ነው እዚህ ላይ ያሰናዳውላችሁ። ስለዚህ PDF ኡን እንግዲህ እያንዳንዱን ውሳኔ እየገለጣችሁ ለማንበብ ምናልባትም ለሚያዳግታችሁ እዚህ ላይ እያንዳንዱን የሰበር ውሳኔ ቁልፍ ትርጉሙን ከዚህ ላይ በመነሳት ዋናውን ውሳኔ ስትፈልጉ ደግሞ ወደ PDF ኡ መሄድ ትችላላችሁ። ይህንን እንዴት ማግኘት እንችላለን ለምትሉ ደግሞ subscribe በማድረግ መግለጫው ላይ ያለውን link በመጫን በቀላሉ ወደዚህኛው ገጽ ይወስዳችኋል።